አትሁኝ። አንቺ እርግጥ አታውቂም፣ ጊዜም ከብትንሽ የምታውቂው ነገር የለሽ። አንቺኛይቱ ግን ወዳጅነት ፊት ለፊት ስለሆነ እየመጣሽ
አንቺ ልንገርሽ ሸዋዬ ክብር እንጂ ጥረጥረ ማድረግሽ አታውቂኝም።
ኧረ ወይ እየተፈጠረች እኮ ነው።
እና እንግዲህ አናት እኮ ብትገፈተሪ መገፍተር አለብሽ።
እሷ እኔን አትንኪኝ ሸዋዬ፣ እየገፈተረች እኮ ነው።
ኧረ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሸዋ የገጠሪዋ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንደምታውቁት እሷን አስለቅሳን ነበር ማለት ነው እና ዛሬ እኔ እሷ ቤት ነኝ። የእሷን ብድር ልንመልስ ነው፣ ጠብቁን ማለት ነው። እሺ አንቺ ጉሜ
አንቺ ግን ምን ሆነሽ የምትረብሽኝ? እዛ የትችልሽ የመጣሁት ቦታው እንዳትረብሽ ነው። ልተኛበት በቃ ተውኝ።
አንቺ ያዣትና ስራ እንደ ቪዲዮ የላ
ጠዋትም ቪዲዮ ማታም ቪዲዮ። እናንተ ግን ቪዲዮ
አልሰራንም። ያምሽ አንዴ ፈቀቅ ቤተነሽ ደግሞ ለዛውም አውዙ ቢላ ታላሽ
እኔ አልፈልግም። ሂዱ ወደዛ ሳሎን ስሩ።
طيب እንጂ ልጅ ነው ያጃተህ።
አይደብርሽም አንቺ?
ወይኔ ለእናንተ ስል ግን ከዚህ ከቤት ወጥቼ ልሂድ። ሂድ። እኔ እዚህ ቤት ያስጠላኝ ነገር ቢሆን ይሄ ቲክቶክ፣ ዩቱብ እጭ።
አሁን እየጀመረ ነው። ይቅርታ አድርጊልኝና ውጭና እንስራ።
መቼ እኮ አልሰራሁም እኮ ነው ቪዲዮ ስንት ቀን ዩቱብ እኮ አልሰራሁም። ሰርቼ ማለት እኔ
ሲጀመር እሷ ከመጣ ጀምሮ ምን ሰላም አለን? ልቀቂው በቃ።
እንዴ
خلاص እንጂ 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 طيب እንጂ ልጅ ምን አትጂ
እኔ እንደዚህ ያለ ነገር
በሰላም ነው።
አስጠላችሁኝ። ልተኛበት ተውኝ።
በሰላም እዛ ትተኛለሽ። طيب እንጂ ልጅ አንዴ
በቃ ይሄንን ካሜራውን ወደዛ በይልኝ። ይህ
በሰላም ነው።
ሰላሜ ነው ግን አትደብሩኝ። ተኝቼ ስትረብሽ ነበር። አንቺ
እንዴ እኔ እኮ ዛሬ እሄዳለሁ። እሺ ፊት አንቺ
መሄድሽ ሰላም ነው።
ላ
ደግነቱ መሄድሽ
ማለት መሆንሽ ነው።
በቃ ከዚህ በላይ መናገር አልፈልግም። በቃ
ማለት ምን ተፈጥሮ ነው? እኔ እኮ መቼ ቪዲዮ ሰርቼ አውቃለሁ እንዴ?
ሲጀመር እሷ ጋር ቪዲዮ እንድትሰሪም አልፈልግም።
ኧረ ምን ቸገረሽ አንቺ?
እኔ ጋር
ያን ችግሩን ተይው። ለእኔ ምን ተፈጥሮ ነው?
ምንድን ነው ችግሩ?
እንዳላወቅሽ አትሁኝ። አንቺ እርግጥ አታውቂም፣ ጊዜም ከብትንሽ የምታውቂው ነገር የለሽ። አንቺኛይቱ ግን ወዳጅነት ፊት ለፊት ስለሆኑ ብቻ አይደለም።
ሰላም እንዴት ነው የምታወሪው?
እኔ እና እሷ እንተዋወቃለን።
አታውቂያትም።
አላውቅሽም።
አታውቂያትም። የት ታውቂያታለሽ? እንጂ ልጅቱን ይዘሽ ቪዲዮ ልሰራ ነው።
እንዲናገር አትገፋፉ።
ላ ተናገሪ ያለሽ
በቃ ስሩ፣ ችግር የለውም ስሩ።
ላ
አንቺ ግን ስርዓት ይኑር።
طيب እንጂ እንጂ አዎ፣ ኸሊ ስለ ስርዓቱ
ከአሁን በላይ ቪዲዮ መስራት የለም። ምን እንደምታወሪው አንቺ?
ቆይ እናንተ ተዋወቃችሁ እንዴ?
ያልገባሽ በደንብ እንተዋወቃለን።
እያወራሽ ያለሽው
ቆይ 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 ልጅቷ እኮ እኔም ብላ ነው የመጣችው። እንግዲህ አናሳ
Of course አንቺን ብላ እስከመጣ ድረስ ደግሞ ለምን ዝም ትበይ?
ምን አለችሽ? ምን አለችሽ?
ስለ እኔ አይደለም።
እንግዲህ ሲመጣ እንደዚህ ነው ያኔ በቃ ቤታችን ሰው ሲመጣ እንደዚህ ነው።
እንግዳ ስለሆነች ነው እስካሁን የሚያከበርኳት። እንግዳ የሚለው ስም
ማታ አይደል እንደ የመጣችው? ቆይ ማታ አይደል እንደ የመጣየው?
ተንኮል ያሰበ ሰው አንድ ሰዓት በቂ ነው።
መጀመሪያ
ምን ተፈጥሮ
አንቺ ሲጀመር ለተንኮል ነው የመጣሽ ወይስ ለሰላም ንገሪ።
አዳምጪ።
ለተንኮል ነው የመጣሽ ለሰላም ንገሪ፣ መልሽልኝ።
ኧረ ስርዓት ይኑርሽ።
ተረጋግተሽ እናውራና አንቺን አክብሬሽ
ኧረ ስርዓት የሚባል ይኑርሽ።
ሸዋዬ አንቺ ዝም በይ። አንቺ የሚያገባሽ ነገር የለም።
ዝም ብሎ እኔ ምንም አይመለከትሽም።
ዝም በይ። አታውቂም፣ አልሰማሽም፣ አታውቂም።
ምን አገባሽ? የመጣው እኔም ብላ እስከሆነ ድረስ ምን አገባሽ?
አንቺን ብላ እስከመጣይ ድረስ አፍ ሲከፈት ጉሮሮ ይታያል ይባላል።
ምን አገባሽ? ምን
ስታወራ የሰማሁትን እኔ ነኝ ዝም በይ። ተኝቼ ስትረብሽ የነበረ የምታወራው ነገር የመጨረሻ
አንቺ ደግሞ አፍ ሲከፈት ቅንጭላት ይታያል ይባላል። እንደ አንቺ አይነቱ ማለት ነው።
ላኢላሀ ኢለላህ።
የሰውን ነገር ሳታውቂ ሰውን የምትናገሪ አንቺ ነሽ። ይቅርታ አድርጊልኝ።
እንዳትናገሪ ሸዋዬ፣ እኔ እና እሷ የምንነጋገረው ነገር አለ።
ውጪ።
ውጭ እንደውም አንቺ ቆይ፣ አንቺ ውጭ እሷን ማናገራት ነገር አለ።
አትግፊኝ፣ እኔ ሲነኩኝ አልወድም።
ውጪ ታዲያ ውጪ ውጪ፣ እሷን ማናገራት አለኝ አልኩሽ አይደል?
ለምንድን ነው የምወጣው? ምን አገባሽ? ምን አገባሽ ነው የምትወጪው? ምን ብለሽ ነው የምትወጣው? አንቺ አሁን ልጅቱ ያንቺ ላይ ቪዲዮ እንስራ አለቀ። ስለ እሷ ታውቂያታለሽ፣
እኔ እና እሷ የምንግባባበት ነገር አለ። ውጪ ጥያቄ እንድመልስ ያገባኛል።
ምን አገባሽ? ምን አገባሽ? ምን አገባሽ?
እንዳትወጪ ድጋሚ ውጪ። ላ ቁጭ አትልም። ውጪ እኔ እና እሷ የምንነጋገረው ነገር አለ። ትመልስልኝ።
ለምንድን ነው የምወጣው? አንቺና እሷ ቤታችን ሰው ሲመጣ
አንቺ ግን እያጣላሽ እንደሆነ ይገባሻል።
ታይ ቁጭ ብሎና
አንጣላም፣
ይሄ ሁሉ የመጣው በአንቺ እንደሆነ ታውቂያለሽ።
አንጣላም፣ አንጣላም።
ቁጭ በይ ጠይ።
ስሚ ልንገርሽ፣ እስኪ ተረጋጊ። ልጅቷ የኔ ጓደኛ ናት፣ እኔም ብላ ነው ሰው የመጣየው።
ጓደኛ የኔ ጓደኛ፣ ቆይ እስኪ ላውራ። የኔ ጓደኛ ሰው ሲመጣ ቤታችን ውስጥ በዚህ ልክ ነው ስርዓት የምታጭው?
ስርዓት የሌለው ሰው ሲመጣ ስርዓት ለሌለው ሰው ቦታም ክብርም የለኝም። አለቀ።
ምን አገናኛችሁ? ማታ እኮ ነው የመጣው ልጅቷ።
አዳምጪ።
እኔና ልጅቱ በደንብ እንተዋወቃለን።
ኸላስ ለማንኛውም ቆይ በስልክ እናንተ ጉዳይ ካላችሁ እኔ እህት ማለሽ ይኸውልሽ እዚህ ጋር የምትረጂው
ቤትሽ እንደዚህ ነው እንዴ?
ለማስመሰል አትሞክሪ። ማስመሰል ደግሞ በጣም
አያምርብሽም።
ለምንድን ነው? ምን ሆነሽ ነው ዛሬ?
ስሚ፣
እኔ ምንም ሳልሆን ሰው እንደማይደርስ ታውቂኛለሽ። በቃ አንቺ እየመጣሽ ነው።
አዳምጪ መጀመሪያ። አንቺ ልንገርሽ፣ ሸዋያ ክብር እንጂ ፍረጥሮ ማድረግሽ እኔ አታውቂኝም።
ኧረ ወይ እየተፈጠረች እኮ ነው።
እና እንግዲህ አናት እኮ ብትገፈተሪ መገፍተር አለብሽ።
እሷ እኔን አትንኪኝ ሸዋዬ፣ እየገፈተረችኝ እኮ ነው።
ኧረ አንቺ ምን ሆነሽ ነው? ምን ሆነሽ ነው? ቆይ ማወቅ የምፈልገው ነገር ምን ሆነሽ ነው?
የሆንኩትን እኔ ለራሴ አውቃለሁ። በቃ አንቺ አትልፊኛ። እሷ ትገፈተረች
እንግዲህ እንግዲህ እኮ ናት።
እየገፈተረችኝ እኮ ነው።
ኧረ ብልግና አንቺ የብልግና ጥጉ ኧረ
እስኪ እኔ ልመለስላት። ቁጭ በይ አንቺ።
ሸዋዬ ይሄ ብልግና እኔ ባለጌ አይደለሁም።
አላህን ፍሪ ቢያንስ ውጭ ውጭ ጠይቅ።
ባለጌቱ እሷ ናት ካወቀችው። አንቺ ክብር ታውቂያለሽ ግን ለመሆን
ምን አገባሽ ስለ ክብር? ምን አገባሽ ስለ ክብር?
እኔ እና እሷ እንተዋወቃለን።
ምን አገባሽ?
አንቺ እስኪ ዝም በይ።
ታውቂያታለሽ? ምን አገባሽ?
አውቃታለሁ በደንብ፣ ከአንቺ በፊት እኔ በደንብ አውቃታለሁ።
በጉዳይሽን በሌላ ጨርሽ። ጠይቅ። ይሄን የምትተዋወቁበትን ጉዳይ በሌላ ጨርሽ። አሁን የመጣው እኔ ጋር ነው።
አንቺን እኔ ላላከበረኝ ሰው
አንቺ ታውቂያታለሽ እንዴ?
እኔ አላውቃትም።
ጠይቅ፣ አናግሪኛ።
ለማያከብረኝ ሰው ስሚ፣ ለማያከብረኝ ሰው አላከብርም። ግን እሷን አንቺ ስለማከብር መስሎኝ ነው ስትናገር የምናገርሽ።
አዳም፣ እኔን አናግሪኝ። እሷን ጠንሻ መሳት አብደሻ እንደዛ
ስነ ስርዓት ይኖርሽ።
ስርዓት አውቃለሁ። ጥያቄ መልሽልኝ። ስለ ክብር ታውቂያለሽ?
የምን ጥያቄ ነው የምታወሪው?
ሰው ስለማክበር ታውቂያለሽ?
የምን ጥያቄ ነው? ምንድን ነው የተፈጠረው? ጠይ ተረጋግተሽ ትነግሪኛለሽ። ምንድን ነው አንቺና አንቺ ያገናኛችሁ?
ታይ እኔና እሷ ጎኗ ነበር የተኛሁት።
አይዋ።
በስልክ ስታወራው የነበረው እንቅልፍ ወስዷታል ብላ ነው በእሷ ቤት ማለት ነው።
ስለማን ነው የምታወራው?
እሱ ይቆይ።
ስለ እኔ ስለሆነ ከሆነ አያገባሽም። ምን አገባሽ?
ያገባኛል።
ላ ስለ እኔ ከሆነ አይመለከትሽም።
ያገባኛል። በደንብ ነው የሚያገባኝ።
የፈለገችውን እሷ ትበል እንጂ ቤታችን ሰው እንግድነት መጥቶ በዚህ ልክ ሰው አይደረግም። ይህንን ጭንቅላትሽ ውስጥ አሰሩ። ግን ጤነኛ ትመስለኛለሽ።
ለእንግዲሽ ግን ልንገርሽ፣ እንደ ትልቅነትሽም እንደ እህትነትሽም የምመክርሽ ነገር ማለት ነው ለሰው ልጅ respect ይኖርሽ።
ኧረ አያገባሽም። አያገባሽም።
ሰውን ስታከብሪ ሰው ትከበሪያለሽ።
ቤታችን ወይኔ ልጅቷ ዛሬ
ዝም በይ። ሰውን ስታከብሪ አንቺም ትከበሪያለሽ።
ምን አገባሽ ስለ ክብር? ስለ ክብር ምን አገባሽ? አንቺ አሁን እዚህ ጋር ይቺ ልጅ እኔን ብላ ቤቴ ውስጥ ነው የመጣይው። ምን አገባሽ? የፈለገችውን ትበል። ኢንሻአላህ ብር ልብስ ስትሰርቅ ብታያት መናገራችን እኔ መናገር የምችለውም መቆጣት የምችለው አንቺና እሷ ጉዳይ ካላችሁ በስልክ ተነጋገሩ ስትሄድ። አሁን ግን ቤት እንግዳ ናት።
አሁንም ትቻት ነበረ ነበርኩበት ቦታ መጣ እኮ እየረበሸች
ቪዲዮ ልንሰራ ነው። እኔ ነኝ እኮ የመጣሁት።
እሷ ጋር ቪዲዮ እንድትሰሩ ደግሞ አልፈልግም። አለቀ። ይሄ አጭር አማርኛ ነው።
እሰይ ጭራሽ
እኔ እኮ አሁን እንድናገር ለራሱ ቦታ አልሰጠሽኝም።
ከቻልሽ ውጭ
እኔ ዝም ያልኩሽ ዝም ያለ ሰው እውነት የተንጣጣ ሰው እውነተኛ ይመስላል፣ ግን ውስጡ ማለት ነው ገለባ እንደሆነ ማንም ያውቀዋል።
ሀቢበቲ ሙምኪን
አንቺ ስላወራሽ እውነት ነው ብላ ልታምንሽ ትችላለች። እኔ ስለማታገኝ ተቀድማ ስለምታውቅሽ፣ ይሄ ግን አያስድሽም። ለእሷ ጓደኛ ብሎ አክብሮ ለመጣ አንቺ ብታከብሪ ግዴታ ነው።
አሁን ለማንኛውም
የሰው ልጅ ልንገርሽ፣ እድሜም ህይወትም ያስተምራል።
እኔ ልንገርሽ፣ ስሚ፣ አንቺ ስላላከበርሽኝ አንቺ
ካለፈ ህይወትሽ ተማሪ። እንደ ባለፈው ማንነትሽን ይዘሽ አትንቀሳቀሽ።
ምን አገባሽ? ምን አገባሽ?
አውቃታለሁ በደንብ ያገባኛል፣ ያገባኛል። የደረሰችብኝ ነገር ስላለ
እኔን ታውቂኛለሽ እንዴ?
በደንብ አውቅሻለሁ።
የት አውቀሽኝ?
ኧረ እባክሽ እኔ አንቺ እኮ እንተዋወቃለን።
እኔ ቤት መጥቶ አይደለም።
ትናንትና ስትመጪ አላወቅሽኝም ለማለት እራሱ አንቺ አትግፍትሪ በቃ ነጋሽ አትንኪኝ።
ያምሻል።
ማንም ሰው እንዲነካኝ አልፈልግም።
እኔ አልነካሁሽም። ግን ውጭ ውጭ ጠይብ እኔ ልውጣልሽ?
አትንኪኝ። አልወጣም። እሷ ናት እኔ ውጪ ውጪ፣ ማናግራት ነገር አለኝ። ውጪ።
እሷን ጥያት ነው የምወጣው።
አይ ውጪ።
ልጅቷ አብደሻል እንዴ?
አላበድኩም። ውጪ አንቺ።
ጠዋት ነው ገና ቁርስ እንብላ፣ ሻይ እንጠጣ መጀመሪያ።
ውጪ። ማናግራት ነገር አለኝ።
ይሄ ምንድን ነው?
የምትመልስልኝ ብዙ ጥያቄዎች አሉ።
ጉዳይሽን በስልክ ጨርሽ፣ ጉዳይሽን በውጭ ጨርሽ። እኔ ጋር አይደለም የምጨርሽው።
በስልክ እኔ የመገጋጥም የመለላጥም ባህሪ የለብኝም። እጠይቃታለሁ።
ላኸላስ አልሙሂም ዘምዘም ስርዓት ያዥና ውጪ። ስርዓት ይዘሽ ውጭ ከወጣሽ። ከዚህ ውጭ ግን አላቅጥ ከትዕግስቴ በላይ እንዲሆን ሸውቀሻል። ተመኝታችን ተነስተ ልጅቷ ልትሄድ ነው ሙስተሽፋ ሲጀመር ከመካ ድረስ የመጣችው እኔን ለማግኘት ነው። በዚህ ልክ ነው ሰው አስተናግደሽ የምትመልሽልኝ?
እኔ እሷ እንድታስተናግደኝ አልፈልግም። ሲጀመር ስነ ስርዓት ኑሮሽ ፈቀቅ በይ ወደዛ። ወላሂ ስሚ፣ እንኳን እጅሽን መዘርጋት አይደለም እኔ ቃል መናገር አትችይም። እኔ ለማከብረው ሰው
ወክሪ ወክሪ፣ አንቺ ነሽ እንደውም የምታስደፍሪኝ እንኳን አንቺ ነሽ እዚህ ድረስ እያመጣሽ የምታመጪውንና የማታመጪውን ስለማትለይ የምታስደፍሪ።
ስሚ ልንገርሽ፣ ስርዓት የሚባል
አሁንም አንቺን አክብሬ ነው የተውካት። ድጋሚ እጅሽ እንዳትሰነዝሪ።
የሚከሰተውን አታውቂውም።
خلاص
ፊት ለፊት የሚቀባጥር ሰው አልወድም።
ውጭ አንቺ
ወደዛ ሂጂ።
በጤናሽ አይደለም?
አዎ በጤና አይደለም።
طيب لو سمحت ممكن خلاص ከይቅርታ ጋር እኔና አንቺ ሌላ ጊዜ እንነጋገር። እሷ ጋር እንጨርስና ትሄድ ወደ
እሺ በፍቅር አወራታለሁ። አንቺ ውጭ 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 በፍቅር በስርዓት ነው የማወራት።
ምንም ፍቅር የለም። ለምንድን ነው ለምንድን ነው የምወጣው?
የማናግራት ነገር አለ። ውጪ ውጭና ሳሎን ጠብቂ።
አብደሻል እንዴ? እኛ ቪዲዮ ልንሰራ ነው።
የማናግራት ነገር አለ።
ሲጀመር ቪዲዮ ልንሰራ ነው።
በኋላ ትሰሪያለሽ።
ላ።
ውጪ። እኔና እሷ ያልጨረስነው ጉዳይ አለ።
እኔ ልሄድ ነው። ቪዲዮ እንስራበት። ወደዛ ሂጂ፣ ወደዛ ሂጂ፣ ወደዛ ሂጂ።
ድጋሚ እንዳገፈትሪኝ እየተፈታተሽኝ እኮ ነው። አትገፍትሪኝ።
አንቺ ራስሽ ስርዓት ያዥ እንጂ ቢያንስ ትንሽ አትበልጥሽም? ስታያት እንኳ ትንሽ በለጥ አታረግሽም?
ሰውን ልጅ ማከብረው በተግባሩ እንጂ በእድሜው አይደለም።
خلاص طيب ይቅርታ። እሺ ለእኔ ስትይ ወደ
አንቺም በነገራችን ላይ ክብር የሚባል ነገር ታውቂያለሽ አንቺ በመጀመሪያ ደረጃ
ክብር ለማይገባው ክብር መስጠት አይገባም።
አዎ፣ ለዛ ስለሆነ ወደዛ ሂጂ።
አንቺም ችግር ካለብሽ እኔ ችግርሽን ንገሪኝ። ምንድነው በዚህ ልክ ሰው የሚደፋፈረው? ምን ሆነሽ ነው? እኔ ጋር ነው የመጣሽው።
አንቺን አክብረሽ እንጂ እኮ አንቺን ላወላሂ
እሷን ጠንሻት።
አክስቴ እየገፈተርሽኝ እኮ ነው።
ኧረ ወደዛ ሂጂ ታውቂሽ እንዴ አማታ ልጅ ጤነኛ
አንድ ሁለት ሶስት እና ሸዋዬ ረፊ ረፊ
ኧረ አትጃጃይ፣ خلاص ውጪ ውጪ خلاص የኔ እህት አትጃጃይ እንጂ
ሸዋዬ
Prank እያደረግንሽ ነው።
ከብቱላ በ ጅላጅል በፋንታ አያሳጥሩ።
ቆይ ሸዋዬን የተሰማትን ስሜት ተመልሳ እስከምመጣ ጠብቁን።
ነይ ማማ።
ኧረ ወደዛ ሂጂ። ነይ ማማ ትላለህ እንዴ ማማ።
እሺ እንግዲህ የተሰማሽን ስሜት ተመልሰን መጥተናል። በነገራችን ላይ የሚሰማሽን ስሜት ንገሪኝ።
ምን ስሜት የሚል ጅሉላ የ prank ወዝ እኮ አለ። የእናንተ ደግሞ የማይተዋወቅ ሰው ተመኝታችን ገና ተነስተን ወላሂ ውሃ ሻይ አልጠጣንም ከነጋ ምንም ነገር እና እሷ ሙስተሽፋ ልትሄድ ስለነበረ በቃ ቪዲዮ ላሳራት እና አብረን ሰርተን እንለያይ ብዬ ነው ያሰብኩት።
ለማንኛውም ፊታችን ለራሱ ያስታውቃል። ገና ከእንቅልፋችን እንደተነሳና
በነገራችን ላይ የተኛሁበት ሀሳቡን ያመጣችው እሷ ናት። Prank እናድርጋት እኔና አንቺ እንጣላ።
ያስለቀሰቻት ይችልኝ ነው በነገራችን ላይ።
ስለዚህ አንቺን አስለቅሳሽ ስለነበረ በጣም አናዳኛለች። ዛሬ ብድር መመለስ አለበት ብላኝ እሺ አልኳት። እንደምታዩኝ ቢጃማ እንደለበስኩ ነው ከመኝታ ያልተነሳሁም። እሷ ደግሞ مستشفى እንሂድ ምናምን እያለች ነበረ። በጧት ተነስታ የሆነ ያመማት ህፃን ስለነበረች ሊወጡ ነበረ እና prank ኣችን ይሳካ ይሳካ እስኪ ባለቤቷ
ተሳክቶላቸዋል። ምክንያቱም አንደኛ እሷ እንደነገርኳችሁ ስለ YouTube ብዙ አታውቅም። እሷም ጀማሪ YouTuber ናት። ብዙ ያን ያህል لكن ከዚህ በኋላ ጀማሪ የሚሆን YouTuber እቤት እንዳትመጡብኝ፣ እንዲመጡም አልፈልግም። በዚህ ልክ ያኔ ገና ከመኝታችን ተነስተን ልጄን እንኳ አስተካክዬ እንትን ሳለን
እንደዚህ ያለው ሰው ብሆን ምን አይነት ናት ብለሽ ታስቢያለሽ?
ድጋሚ አብረን የምናድር ሁሉ አልመሰለኝም። ወጥተሽ ሂጂ ወጥተሽ ሂጂ ነው ያለኝ። ሲጀመር ውጭና ሂጂ ሂጂ ነው ያለኝ።
ለጎረቤቶችሽ ሂዳ ነው የምትቆይ።
በሉ ለማንኛውም ተሳክቶላችኋል፣ ተሳክቶላችኋል።
እናመሰግናለን። ቪዲዮ ይሄን ይመስል ነበር ማለት ነው። ይኸው እንግዲህ ፊታችንንም
አልታጠብንም ፊታችንን።
ስላሰገጀ ነው ወደዚህ የመጣው ግን እሷ
እኔ ግን ገና አልጨረስኩም። ከቪዲዮ ኋላ ራሱ ብዙ የምጨርሰው እንቅልፍ አለኝ።
ቪዲዮ ይሄን ይመስላል። ለማንኛውም እንዳይረዝምባችሁ bye።